አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በእስራኤል የመጀመሪያዋ ሴት ጠቅላይ ሚኒስትር ጎልዳ ሜየር በ1975 ዓ.ም. ባሳተሙትና በእንግሊዝ አፍ My Life በተሰኘ መጽሐፋቸው ስለ ኢትዮጵያዊው ንጉሠ ነገሥት ቀዳማዊ ኃይለሥላሴ በርካታ ገጾችን ጽፈዋል። በእስራኤል አራተኛዋ ጠቅላይ ሚኒስትር የሆኑት ጎልዳ ሜየር ልጃቸው ሳራን ይዘው ወደ አዲስ አበባ በመምጣት የቀዳማዊ ኃይለሥላሴ እንግዳ ሆነው ሰንብተው ነበር። ጎልዳ ሜየር ቀዳማዊ ኃይለሥላሴን የሚያውቋቸው ገና ሀገረ እስራኤል ዳግም ከመመሠረቷ በፊት እንደ አውሮፓውያኑ አቆጣጠር በ1936 ዓ.ም. በኢጣሊያን ወረራ ወቅት ፓላስቲያን በስደት በነበሩበት ወቅት ነበር። ቀዳማዊ ኃይለሥላሴ በዚያን ወቅት ፊታቸው ሁልጊዜ ሐዘን ያረበበበትና በትካዜ የተሰበረ ግን ውስጥን ሰርስረው የሚያዩ ውብ ዐይኖች ያሏቸውና በጺም የተሸፈነ ጉንጭ ያላቸው ነበሩ። ባለ ግርማ ሞገስ፣ አጭር ቀጭን ካባ መደረብና ከዘራ መያዝ የሚያዘወትሩም ነበሩ። ባለቤታቸው እቴጌ መነንም ደርበብ ያለ ተክለ ሰውነት ያላቸው፣ የዓይነ ርግብና ባርኔጣ የማይለያቸው ነበሩ። ጎልዳ ሜየርም የሚያውቋቸው በዚሁ በስደት ወቅት ንጉሡ ከባለቤታቸው ጋር ድንክ ውሻቸውን አስከትለው በኢየሩሳሌም አውራ ጎዳና ላይ በእግራቸው ሲጓዙ ነበር። ወቅቱን ሲያስታውሱ ጎልዳ ሜየር እንዲህ ይላሉ። ያን ጊዜ ስደተኛው ንጉሥ ወደ ሁለተኛው ቤታቸው የመጡ እንጂ ስደተኛ አድርገን አልነበረም እናያቸው የነበረው። ምክንያቱም እሳቸው የነገደ ይሁዳ ዝርያና ከአይሁዶች ጋር የደም ዝምድና ያላቸው አድርገን እናምን ስለነበር ነው ማለት ትዝታቸውን በማከል በመጽሐፋቸው አስፍረዋል። ኢትዮጵያ ከፋሽስት አገዛዝ ነፃ ከወጣች በኋላም የሁለቱ ሕዝቦች ግንኙነት ተጠናክሮ ቀጥሎ ነበር የሚሉት የእስራኤሏ ጠቅላይ ሚኒስትር ጎልዳ ሜየር፣ ኢትዮጵያ ዙሪያዋን በአረቦች የተከበበች አገር ብትሆንም የሁለቱ ሀገራት ግንኙነት ጠንካራ እንዲሆን ቀዳማዊ ኃይለሥላሴ ሌት ተቀን ይሰሩ እንደነበርም የእስራኤል ጠቅላይ ሚኒስትር የነበሩት ጎልዳ ሜየር ይገልጻሉ። ምንም እንኳን እስራኤል ከኢትዮጵያ ጋር በአምባሳደር ደረጃ ዲፕሎማሲያዊ ግንኙነት የጀመረችው በ1960ዎቹ መጀመሪያ ላይ እንደሆነ ቢታወቅም፣ ከዚያ 10 ዓመታት ቀደም ብሎ ኢትዮጵያ በሚስጥር የእስራኤልን አውሮፕላኖችና መርከቦች ትገለገል እንደነበር ያስረዳሉ ጎልዳ ሜየር በመጽሐፋቸው። በሁለቱ ሀገራት መካከል የነበረውም የንግድ ግንኙነት ከፍተኛ እድገት ያሳየ ነበር። እስራኤል በሰሐራ በረሃ ከአረብ ሀገራት ጋር ጦርነት ገጥማ በነበረ ወቅትም የ Strait of Tiran corridor ለመክፈት ጦርነት እየተካሄደ እንኳን ኢትዮጵያና እስራኤል ይረዳዱ ነበር። እንደ አውሮፓውያን አቆጣጠር በ1962 ዓ.ም. እስራኤላውያን በኢትዮጵያ በተለያዩ ዘርፎች ተሰማርተው ለኢትዮጵያ እድገትና ብልጽግና በመስራት ላይ ነበሩ። ልጄን ሳራን ይዤ ኢትዮጵያን የጎበኘሁበት የማይረሳ ጊዜን አሳልፌ የነበረው በዚያን ወቅት ነበር ይላሉ የእስራኤል ጠቅላይ ሚኒስትር የነበሩት ጎልዳ ሜየር My Life ወይም ሕይወቴ በተሰኘው መጽሐፋቸው ላይ። እስራኤልና ኢትዮጵያ ወዳጅነታቸውን እንዴት እንደቀጠሉ ብዙ ታሪኮችን በመጽሐፋቸው አስፍረዋል። በመጽሐፋቸው ያዘኑበትን ጉዳይ ሳይሰስቱ አስፍረዋል። ጎልዳ ሜየር ለግርማዊነታቸው የነበራቸው አክብሮት የተለየ መሆኑን በመጽሐፋቸው ገልጸዋል። በቀጣይ ያዘኑበትን ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። አብራችሁን ሁኑ። በወዳጅነታችን እንቀጥል። እነሆ ለወዳጅነታችን ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል።
አዲስ 1879።